የቤት ባለቤት ለመሆን አስበው የዶላር መጨመር አስጨንቆታል? ቴምር ሪል ስቴት እንዳውም ቅናሽ ነው ይሎታል። በኢትዮጵያ ብር ብቻ ያውም በታላቅ ቅናሽ የቤት ባለቤት የሚሆኑበትን ትልቅ ዕድል እኛ ጋር አለ። ቴምር ሪል ስቴት በሳር ቤት፣ በጋርመንት አፍሪካ ሲዲሲ፣ በአያት ለጁ፣ በአያት ፈረስ ቤትና በሶማሌ ተራ ባሉት ሳይቶች ላይ የመኖሪያ ቤቶችን በማይታመን ዋጋ ለገበያ አቅርቧል። 60% ቅድሚያ ከከፈሉ ቀሪው 40% ምህረት ይደረግሎታል። ማለትም የ40% ቅናሽ ይኖሮታል። 40% ቅድሚያ ከፍላለሁ ካሉም ቀሪውን 60% ቤቶን ሲረከቡ ያለምንም ጭማሪ ከፍለው መጨረስ ይችላሉ። እኛ ጋር የሚጨምር ዶላር የለም። ፒያሳ አድዋ 00 ሙዚየም አጠገብ ከ10 ካሬ ጀምሮ በብዙ አማራጭ የንግድ ሱቆችን ያገኛሉ። ከ6 እስከ 11 ፎቅ የሆኑ ከ7 በላይ ህንፃዎች፣ ከ342 በላይ ቅንጡ ቤቶች፣ 144 የንግድ ቤቶች አስደምመን አስረክበናል። አሁን ተራው የእርስዎ ነው። ይፍጠኑ። በ0938 41 44 45 ወይም በ0951 61 61 89 ይደውሉልን። ቴምር ሪል ስቴት። የጤፍ ፓስታ ወደ ጣሊያን የሚልከው ኢትዮጵያዊ አስገራሚ ፈጠራ፣ አስገራሚ ስራ። አንድ ከኢትዮጵያ ገጠር ተወልዶ በጤፍ ያደገ ሰው ያሳደገውን ጤፍ አዘምኖ የአውሮፓ ገበያ ላይ በጤፍ ፓስታ ነገሰ ቢባል ተአምር ነው። በኢትዮጵያ ብቻ በቅሎ 4000 ዓመት ከክርስቶስ ልደት በፊት ጀምሮ ለብዙ ሺህ ዘመናት የኢትዮጵያን ሕዝብ የምግብ አጋር ሆኖ ቀጥሏል። አሁን ላይ በዓመት ሀገሪቱ ከ44 ሚሊዮን ኩንታል በላይ ታመርታለች። በአብዛኛው ማህበረሰብ ተመራጭ ቢሆንም ነገር ግን ሕዝቡ ጤፍን ለዘመናት ከእንጀራነት ውጭ አልተጠቀመውም ነበር። ጤፍ በውስጡ እጅግ ጠቃሚ የሆኑ እንደ iron፣ ማግኒዥየም፣ ማንጋኒዝ፣ ካልሽየም፣ ዚንክ እንዲሁም ቫይታሚን ቢ እና ሲ ቢኖሩትም ለዓለም ገበያ መውጣት አልቻለም ነበር። አንድ እጅግ አስደናቂ ሰው ግን ከጤፍ ፓስታ እያመረተ ወደ ጣሊያን በመላክ ጤፍን ዓለም አቀፍ እያደረገው ነው። ውድ የሰሞነኛ ቤተሰቦች፣ በአንድ ወቅት ጀግናው አትሌት ሻለቃ ኃይሌ ገብረስላሴ በዓለም አቀፍ መድረክ ጤፍ ለሩጫ ሕይወቱ ስኬት ትልቅ አስተዋጽኦ እንዳለው ተናግሮ ነበር። ታዲያ ዛሬ ከኢትዮጵያ ተገኝቶ ለዘመናት ሕዝቧን ሲመግብ ኖሮ አሁን ደግሞ ወደ ዓለም አቀፉ ገበያ እየገባ ያለው ጤፍ በአስደናቂ ሁኔታ ወደ ተሻለ ምርት ስለቀየረውና ተወዳጅነትን ስላስገኘው አንድ አስገራሚ ሰውና ስኬቱ በዝርዝር እንዳስሳለን። በተያያዘ ደግሞ ሆላንድ የኢትዮጵያን ጤፍ ወስዳ ስላስነሳችው ውዝግብም እናነሳለን። አብራችሁን ቆዩ። ዮናስ አለሙ ይባላል። የላቭ ግራስ ኢትዮጵያ መስራች ሲሆን ድርጅቱ ከሀገር በቀሉ ጤፍ ጤናማ የምግብ ምርቶችን በተለይም ፓስታ የሚያመርት ሲሆን መቀመጫውን አዲስ አበባ አድርጎ ምርቶቹን ለዓለም አቀፍ ገበያ ያቀርባል። ዮናስ የተወለደውና ያደገው በገጠሪቱ የኢትዮጵያ ክፍል ከአርሶ አደር ቤተሰቦች ሲሆን በጤፍ ማሳ ላይ ብዙ ብዙ ትዝታ ነበረበት። ትምህርቱን እስከ ስምንተኛ ክፍል እንደተማረ በአካባቢው ከስምንተኛ ክፍል በላይ ባለመኖሩ ሌሎቹ ጓደኞቹ ትምህርት አቋርጠው ቤተሰቦቻቸውን በእርሻ ወደ ማገዝ ሲገቡ የዮናስ ቤተሰቦች ግን የቀረው ይቅር ብለው ራቅ ወዳለ ቦታ እየተመላለሰ እንዲማር አደረጉት። ትምህርቱን ለመማርም በቀን 12 ኪሎ ሜትር በእግር እየተጓዘ በአቅራቢያው ወዳለች ትንሽ ከተማ እየተመላለሰ ተማረ። ከዓመታት በኋላ የዮናስ ታላቅ ወንድም ወደ አዲስ አበባ ሄዶ ስራ ስለጀመረ ዮናስም ወደ አዲስ አበባ ሄዶ የ high school ትምህርቱን ጨረሰ። ትምህርቱን እንደጨረሰ ዮናስ በ scholarship ወደ ቡልጋሪያ አመራ። በወቅቱ ቡልጋሪያ እንደ ኢትዮጵያ ሁሉ ሶሻሊስት ሀገር ነበረች። በመቀጠል በሌላ scholarship ወደ እንግሊዝ አምርቶ ትምህርቱን በመጨረስ በባንክ ባለሙያነት ስራ ጀመረ። 17 ዓመትም በስራ አሳለፈ። በ2014 ጤፍን በለንደን የምግብ መሸጫ ሱቆች ከአሜሪካ እየወሰደ መሸጥ ጀመረ። ምንም እንኳ የጤፍ መገኛ ኢትዮጵያ ብትሆንም ከቅርብ ጊዜ ወዲህ ብዙ ሀገራት ወደ ሀገራቸው ወስደው እያመረቱት ሲሆን አሜሪካ ዋነኛዋ ናት። በነገራችን መሃል ታዲያ መንግስት ከዓመታት በፊት ውልደቱም እድገቱም ኢትዮጵያ በሆነው ጤፍ ላይ በአምስት የአውሮፓ ሀገራት የባለቤትነት መብት ያስመዘገበው የኔዘርላንድ ኩባንያ ላይ በዓለም አቀፍ የግልግል ፍርድ ቤት ክስ መመስረቱ የሚታወስ ነው። መንግስት እዛ ውሳኔ ላይ የደረሰው ከኩባንያው ጋር ያለውን ጉዳይ ለመፍታት ያደረጋቸው ጥረቶች ሊሳኩ ባለመቻላቸው መሆኑንም ገልጾ ነበር። ውሳኔውን ተከትሎ መንግስት ክስ በመመስረት የሚጠብቀው ውጤት ምንድን ነው? ከሀገሪቱ የገንዘብና የቴክኒክ አቅም ማለትም ከዓለም አቀፍ ግልግል ዳኝነት ልምድ አንጻር ኢትዮጵያ ይሳካላታል ወይ የሚሉና መሰል ጥያቄዎች ሲነሱ ነበር። ለመሆኑ ጤፍ እንዴት ከኢትዮጵያ እጅ ወጣ? እንደ አውሮፓውያኑ 2004 ላይ የኢትዮጵያ ብዝሃ ሕይወት ኢንስቲትዩትና የግብርና ምርምር ኢንስቲትዩት Health and Performance Food International ከተባለ የኔዘርላንድ ኩባንያ ጋር ስምምነት ያደርጋሉ።
ስምምነቱ የኔዘርላንዱ ኩባንያ የተለያዩ የጤፍ ዝርያዎችን በመጠቀም ከጤፍ ኬክና ኩኪስ፣ ሌሎችም መሰል ምግቦችን በማምረት ለገበያ እንዲያቀርብና ትርፉን ለኢትዮጵያ እንዲያጋራ እንዲሁም በየጊዜው ለኢትዮጵያ የባለቤትነት መብት ክፍያ እንዲከፍል ነበር። በጤፍ የባለቤትነት መብት ላይ የተሰሩ ጥናቶች እንደሚያሳዩት የጤፍ ዝርያዎች እንዲሁም ከጤፍ አመራረት ጋር የተያያዙ ባህላዊ እውቀቶች ባለቤትነት የኢትዮጵያ ጤፍ አምራቾች ሆኖ እንደሚቀጥል ስምምነቱ ያስቀምጣል። በሌላ በኩል ከኢትዮጵያ ከተወሰዱት የጤፍ ዘሮች የሚፈጠሩ አዳዲስ ዝርያዎች ባለቤትነት ደግሞ የኢትዮጵያና የኔዘርላንዱ ኩባንያ እንደሚሆን በስምምነቱ ተመልክቷል። ነገር ግን ከዚህ በኋላ ኩባንያው ስምምነቱን በሚጻረር መልኩ መንቀሳቀስ ጀመረ። በመቀጠልም ሙሉ በሙሉ ከሚመለከተው የኢትዮጵያ የመንግስት አቋም ጋር የነበረውን ግንኙነት አቋረጠ። በማስከተልም መጀመሪያ በኔዘርላንድ ከዚያም በጣሊያን፣ እንግሊዝ፣ ኦስትሪያና ጀርመን የጤፍ ምርት ባለቤትነት መብትን ወሰደ። በመጨረሻ ከኢትዮጵያ ጋር ስምምነት ያደረገው ኩባንያ መክሰሩን አሳውቆ ሲዘጋ በጤፍ ውጤቶች ላይ ያገኘውን የባለቤትነት መብት ቬኑትስቻፕ ኦርደር ፊርማ ለተባለ ሌላ ድርጅት አስተላለፈ። በዚህ መልኩ ከኢትዮጵያ እጅ የወጣውን የጤፍ ዱቄት አዘገጃጀት የባለቤትነት መብት ለማስመለስ ለረዥም ጊዜያት የተደረገው ድርድርና ዲፕሎማሲያዊ ጥረት ሳይሳካ ቀረ። ስለዚህም መብቱን ለማስመለስ ብቸኛው አማራጭ ጉዳዩን ወደ ዓለም አቀፍ የፍትህ ተቋም መውሰድና የኔዘርላንዱን ኩባንያ መክሰስ እንደሆነ፣ ይህን ለማድረግም እንቅስቃሴ መጀመሩን ተናግረው ነበር። ነገር ግን ተከሳሹ ድርጅት ፈርሶ ስለነበር ነገሩ በይደር ቀረ። ዓመታትም ተቆጠሩ። የዮናስ የጤፍ መንገድ። ዮናስ አንድ ነገር አሰበ። የሀገሩን ምርት ጤፍን አዘምኖ ወደ ዓለም ገበያ ማውጣት። ታዲያ የጀመረው በራሱ ጓዳ በሠራው ላብራቶሪ ነበር። ከብዙ ሙከራ በኋላ ከጤፍ ፓስታ የሚያመርት ድርጅቱን ላቨር ግራስን አቋቋመ። በ2016 ለዓመታት የቆየበትን ሥራ ለቆ ህልሙን ተከትሎ ወደ ሀገሩ ኢትዮጵያ አመራ። እንዴት ስራህን ለቀክ ተብሎ ሲጠየቅ የአንድ ቀን ውሳኔ አይደለም፣ የዓመታት ሐሳብ ነበር ይላል። ብዙ ጓደኞቼ ስራ ስለቅ እንደ ከሰርኩ ቆጠሩት። ሰው ሀገሩን ለመልቀቅ በሚጥርበት ወቅት እንዴት ትሄዳለህ አሉኝ። ነገር ግን ደፍሬ መጣሁ ይላል ዮናስ። ወደ ሀገሩ ሲመጣ ግን ነገሮች እንዳሰበው ቀላል አልነበሩም። የማምረቻ ቦታው ለማግኘት ብቻ ራሱ አንድ ዓመት ከ6 ወር በላይ ወስዶበታል። ይሄ ብቻ ሳይሆን ለገነባው ፋብሪካም መንገድና መብራትም የመገንባት ኃላፊነት ነበረበት። ለዚህ ሁሉ ያገዘው ደግሞ ለዓመታት ባንክ ላይ ሰርቶ ያጠራቀመው ገንዘብ ነበር። የፋብሪካ ግንባታው እየተጠናቀቀ ባለበት ወቅት ግን ሀገሪቱ በፖለቲካ ጉዳይ ወዳልተረጋጋ ሁኔታ ገባች። ዮናስም ሚስትና ልጆቹን ሀገሩ ትቶ ወደ እንግሊዝ ተመለሰ። ያወጣውን ወጪ ለማካካስ ደግሞ ጤፍን ከኢትዮጵያ እየወሰደ ለንደን አካባቢ ወደ ተከራየው የመፍጫ መጋዘን እየፈጨ ጀርመን ላሉ ፓስታ አምራቾች መሸጥ ጀመረ። በ2018 ዮናስ በድፍረት ምርቶቹን ይዞ ለንደን በተዘጋጀ የምግብ show ቀርቦ ላቨር ግራስ የዓመቱ ምርጥ ፈጠራ በሚል ሽልማት አሸነፈ። በመቀጠልም በፈረንሳይ ሀገር ተመሳሳይ ውድድርን አሸነፈ። እነዚህ ውድድሮች ደግሞ ድርጅቱን በአውሮፓ የሚገኙ ትልልቅ የምርት አከፋፋዮች እንደ ኦካዲ፣ ሰልፍሪጅስ፣ ሆል ፉድስ እና ፕላኔት ኦርጋኒክ የላቨር ግራስን ምርቶች ፈላጊ እንዲሆኑ አደረገ። ከዚህ ጊዜ በኋላ ድርጅቱ ወደ መላው አውሮፓ በሰፊው ምርቶቹን መላክ ቀጠለ። ወደ ጣሊያን ለመጀመሪያ ጊዜ የላክነው ፓስታ የፈጠረልኝ ደስታ ወደር የለውም ይላል ዮናስ። ገበያው ላይ ግን ትንሽ ተጽዕኖ ተፈጠረበት። ምክንያቱ ደግሞ የተለመደውን ፓስታ በርካሽ መግዛት የለመዱ ተጠቃሚዎች የዮናስን ምርት ዋጋ ጨምሮ መግዛት ከበዳቸው። የጤፍ በደንብ አለመታወቅም ደግሞ ሌላኛው ምክንያት ነው። ነገር ግን ላቨር ግራስ ተጨማሪ ምርቶችን እንደ cookies፣ pancake እንዲሁም ዱቄት ሆነው ሲበጠበጡ መጠጥ የሚሆኑ በተለምዶ በሶ የምንለውን የመሰሉ ምርቶችን ይዞ ወደ ገበያው ገባ። በኢትዮጵያ የፖለቲካ ትኩሳቱ ጋብ ሲል ተመልሶ የፋብሪካ ስራውን ቀጠለ። አስፈላጊ ማሽነሪዎችንም ወደ ሀገር ውስጥ ለማስገባት አዘዘ። ነገር ግን በኮቪድ-19 ምክንያት ዘገየበት። ከብዙ ልፋትና ችግር በኋላ በ2021 ምርት ጀመረ። ላቨር ግራስ ሙሉ በሙሉ ጥሬ ዕቃውን ከገበሬዎች በረዥም ጊዜ የውል ስምምነት ይወስዳል። በአውሮፓ ከማምረት ኢትዮጵያ ውስጥ ማምረት በጣም አዋጭ እንደሆነ ይናገራል። በተለይ ደግሞ የተገረመበት የኢትዮጵያውያን ቶሎ ስራውን የመልመድና የሥራ ፍቅራቸውን ነው። ላቨር ግራስ ወደ ውጭ ምርቶቹን ሲልክ ኢትዮጵያውያን ይጠቀሙበታል ብሎ አስቦም ነበር። ምርቱን በተወሰነ መልኩ ለሀገር ውስጥ ያቀርባል። እንዳሰበው ግን አልሆነለትም። ዮናስ እንደሚለው ከሆነ የተጠቃሚው ባህል ከዓለም ሁሉ ለየት ይላል። ኢትዮጵያ በቅኝ አለመገዛቷም የውጭውን ዓለም ባህልና እሴት በደንብ እንዳትመለከት አድርጓል ብሎ ያስባል። አብዛኛው ማህበረሰብ ላቨር ግራስ ምን እንደሚያመርት አያውቅም። ትልልቅ ሱፐር ማርኬቶች አለመኖራቸውም ሌላኛው ተጽዕኖ ነው።
በጠቅላላው እንደ ማህበረሰብ ደግሞ የሀገር ውስጥን ምርት ምንም የተሻለ ቢሆን እንኳ ማበረታታት አልተለመደም። ዮናስ አንድ ነገር አውቄያለሁ ይላል። በኢትዮጵያ ገበያ ላይ የበላይ ለመሆን ለማህበረሰቡ መቅረብና ፍላጎቱን ማወቅ ያስፈልጋል። ለዚህ ደግሞ በደንብ እየሰራን ነው ይላል። ሀገራችን ኢትዮጵያ በበቂ ሁኔታ ያልተነገረላቸውና በውጭው ዓለም ግን ትልቅ ስራ የሰሩ ብዙ ጀግና ልጆች አሏት። ከነዚህ ጎበዝ ሰዎች መካከል ደግሞ ከገበሬ ቤተሰቦች ወጥቶ በልጅነቱ ያሳደገውን ጤፍ አዘምኖ የአውሮፓ ገበያ ድረስ የወሰደው ዮናስ አለሙን ሰሞነኛ አስታውሶታል። አብራችሁን ስለቆያችሁ ምስጋናችን ከልብ ነው። Subscribe ካላረጋችሁ subscribe እንድታደርጉ እያስታወስን ቆይታችንን በዚህ እንቋጭ። ሰላም በምድራችን ላይ ይስፈን። ሰላም